ይስጥልኝ ተመልካቾቻችን፣ ከአስራት ቴሌቪዥን አዲስ አበባ ስቱዲዮ የዕለቱ ዜናችን ወደ እናንተ መድረሱን አሁን ጀምሯል። በረከት የሺዋስ ዜናውን አቀርብላችኋለሁ። እስከ ፍጻሜው ከኛ ጋር። ወደ ቀዳሚው ዜና አልፋለሁ። በዩኒቨርሲቲው ውስጥ የሚኖራቸው ቆይታም የሰላምና የተሳካ የመማር ማስተማር ጊዜ እንዲሆን የመረዳዳትና የወንድማማችነት ስሜትን እናጠናክራለን ሲሉ የወልዲያ ዩኒቨርሲቲ ተማሪዎች ተናገሩ። የዩኒቨርሲቲው አስተዳደር በበኩሉ በተማሪዎች መካከል ግጭት እንዳይፈጠር ከተማሪዎችና ከሚመለከታቸው አካላት ጋር በጋራ እንሰራለን ብሏል። በግቢው ውስጥ በኳስ ድጋፍ ልዩነት በተነሳው ጥል ምክንያት ተፈጥሮ የነበረው አለመረጋጋት ዳግም እንዳይከሰት የሚያስችል የእርቀ ሰላም ዝግጅትም አድርገዋል።
እኔ የመጀመሪያ ዓመት ዩኒቨርሲቲ ተማሪ ነኝ። ዛሬ የእርቅ ስነ ስርዓት ይደረግ ሲባል ደስ በሚል ድባብና ተማሪው ተስማምቶ ሲታረቅ ከሚባለው በላይና ከማስበው በላይ ትልቅ ደስታ ተሰምቶኛል። ድባቡም አሪፍ የሆነ ደስታ ነበረው።
የሶስተኛ ዓመት የማኔጅመንት ተማሪ ነኝ። እርቁ እግዚአብሔር ይመስገን እርቅ በመደረጉ በጣም ደስ ብሎኛል፣ ከምንም በላይ ማለት ነው። ምክንያቱም መጀመሪያ ከሁሉም በላይ እርቅ ሲኖር ነው፣ ሰላም ስንፈጥር ነው ሁሉን ነገር በ process ማድረግ የምንችለው። እና ዛሬ እርቅ መደረጉ ዛሬ ከዚህ በኋላ ለሚደረገው ነገር እንደ መሰረት ይሆነናል። ምክንያቱም እነሱ ጋር ካልታረቅን መጀመሪያ ትምህርት መጀመር አንችልም። ወንድሞቻችንና እህቶቻችን የጎሪጥ እየተያዩ ነው የሚሄዱት። ስለዚህ መጀመሪያ እርቅ መደረጉ ክላሳችን attentively እንድንከታተል መልካም ነው ብዬ ነው የማስበው። ደስ ብሎኛል።
ዛሬ የተደረገው ያው ተማሪዎቻችንም እምቢ ብሎ እስካሁን ቆይቶ ነበሩ። እንደ እግዚአብሔር ሰው ያው ተሳስቶ ነበርና የተሳሳተ ሊሆን ይችላል። ሁሉም ሰው አይደለም፣ በአንድ ምክንያት በሁለት ሰው ምክንያት ሊሆን ይችላል። ያንን ተመልሶ ወደ ነበሩበት ቦታ ሲመለሱ እኔ ልክ ምን ልበለው እንደ መንግስተ ሰማያት እንደገባ ሰው ነው ራስ የምቆጠረው። ያው ከዚህ ያለፈው ነገር ደስታ የለም። ወንድማማቼ በቃ ወንድሞቼ ሲታረቁ፣ እህቶቼ ሲታረቁ ከዚህ ያለፈ ደስታ የለኝም።
በእርቁ በጣም ደስ ብሎኛል። ማለት በቃ የሰው ልጅ ሊጣላ ይችላል። ድንጋይና ድንጋይ ጉልቻና ጉልቻም ይጋጫል ይባላል እና ብንጋጭም ሰው ሆኖ ሲኖር መቼም ሳይጋጭ አይቀርም። በመሀል ላይ ፍቅር ሲኖር በፍቅር መሀልም ግጭትም ስለሚኖር ስንገናኝ አንድ ስንሆን ነው መጋጨት የሚኖረው። ካልተገናኘን አንድ ካልሆንም መገጫጨት አይኖርም። ግን ያ ግጭት እንዳለ ሆኖ ደግሞ ዛሬ ግን ለእርቅ አንድ እንሁን፣ ወንድሞቻችን እህቶቻችን እንዴት ተለይተን እንቀራለን ብለው ከአሁን በፊትም እንትን ባለው የተፈጠረውን ነገር ያለፈው አልፏል ብለው ዛሬ እርቅ ከአባቱ የሃይማኖት አባቶችም በትምህርት ቤቱ ያሉትም ሁሎችም መጥተዋልኝ። ሁሉም መጥቶ እንትን ባደረገው በጣም ደስ ብሎኛል። እርቅ በመሆኑ ከልብ በጣም ደስ ብሎኛል።
ተማሪዎች የማስተላልፈው ነገር ፖለቲካዊ ነገር ሊያስገድደንና ሊያታለን አይገባም። በዚህ ሰዓት እኛ ገንዘብ ሊያታለን አይገባም። ትምህርትና ትምህርት ብቻ ሊያታለን ይገባል። ተማሪ ውጤታማ ሆኖ እንዲሄድ፣ ተማሪ ውጤታማ ሆኖ ለሀገርም ለቤተሰቡም እንዲመለስ ፖለቲካዊ ሁኔታዎችን ያለመከተል።
በቃ በተለይ በተለይ እነዚህ አካላት በውስጥ ስራውን የሚሰሩ፣ በ financial የሆነ ነገር እያገኙ ስራውን የሚሰሩ አካላት፣ እነሱ አካላት በደንብ ተጣርተው በቃ የሚፈለገው እርምጃ እንዲወሰድባቸው ከምንም በላይ እፈልጋለሁ። ከዛ ውጭ ግን ተማሪው በቃ ከምንም በላይ መጀመሪያ እስኪ ሁሉም ሃይማኖት አለው፣ እምነት አለው፣ እሱን ብቻ ይይ። ምክንያቱም እሱን ካላይ የሚገድበው ነገር የለም ከምንም በላይ ማለት።
ያም ሲነካ ግራም ሲነካ ቀኝም ሲነካ ሰላም የለኝም። ስለዚህ ሳንነካካ በሰላማዊ በወንድማማች እንደምንኖር ነው እኔ ፍላጎቴ።
ጠቡ ኑሮ ያንን ጠብ ከሆዳችን ከልባችን የእውነት አወጥተን ከልብ ትርቃችን አድርገን በቃ ክላሳችን አብረን እንድንጀምር፣ አንድ እህት አንድ ወንድም ሆነን አብረን እንድንዘልቅ።
ተማሪዎቻችን ታርቀውልን ወደ ትምህርት ለመግባት በመፍቀዳቸው በጣም ከፍተኛ የሆነ ደስታ ተሰምቶኛል። መንግስት በኩል ደግሞ እኛ የምንፈልገው ይሄ የሀሰት የሆነ እንትን መረጃ የሚያዛቡ ሚዲያዎችን ሀግ እንድልልን እንፈልጋለን። አሁን ዩኒቨርሲቲያችንን ስም ለማጠልሸት ብዙ ስራ ተሰርቷል። መጀመሪያ እንግዲህ የጀመረው ከኦኤምኤን ነው። ምንም ነገር ሳይያዝ ኦኤምኤን የሚባል የቴሌቪዥን ድርጅት የዩኒቨርሲቲው ስም እንዲጠፋ ያደረገ፣ የተማሪዎች ቁጥር የሞቱ ተማሪዎች ቁጥር 6 10 እያደረገ በተለይ ሁለቱን ታላላቅ ህዝቦች ለማጣላት ከፍተኛ ጥረት ያደረገ ስለሆነ የዚህ አይነት ተቋማትን መንግስት አስፈላጊውን እርምጃ እንዲወስድልንና ለወደፊትም ተስተካክለው የሚዲያ ስነ ምግባር በሚፈቅደው መሰረት እንዲሰሩ እንዲያደርግልን እንጠይቃለን። ይሄ ከተደረገ እንግዲህ ሀገራችን ሰላም ትሆናለች፣ ዩኒቨርሲቲያችን ሰላም ይሆናል ብለን እናስባለን። ተማሪዎቻችን ተረጋግተው ትምህርታቸውን በንቃት መከታተል አለባቸው። ችግሮች ሲፈጠሩም በመመካከር እንድንፈታ ሊደረጉ ይገባል። ይሄ ከተደረገ ተማሪዎቻችን በሰላም ይማራሉ፣ ወደ ቤተሰቦቻቸውም ያለምንም ችግር ተመልሰው ይሄዳሉ። ስለዚህ ይህን እንዲያደርጉ እመክራለሁ።
በዛሬው ዕለት እንግዲህ የተደረገው ነገር ጥቅምት 29 ለ30 አጥቢያ በዩኒቨርሲቲያችን ባልተጠበቀ ሁኔታ የጸጥታ ችግር ተከስቶ ነበረ። ይህን ተከትሎ ሰሞኑን የትምህርት ስራ ተስተጓጉሎ ቆይቷል። በዚያም ግጭት ምክንያት የሁለት ተማሪዎች ሕይወት አልፏል። የሌሎች ተማሪዎችም የአካል ጉዳት ደርሷል። የተለያዩ ችግሮች ውስጥ ነው የሰነበት ነው። ይህን ችግሩን ለመቆጣጠርና ተጨማሪ ችግር እንዳይከሰት ሰፊ ስራ ተሰርቷል። የሀገር ሽማግሌዎች፣ የአካባቢው ወጣቶች፣ እናቶች፣ የዩኒቨርሲቲው ማህበረሰብ ሁሉም በትብብር ይሄ ቀን እንዲመጣ ሰፊ ስራ ተሰርቶ ያው ዛሬ ተማሪዎቹን አስታርቆ ስምምነት ላይ አድርሶ ትምህርት በተሟላ ደረጃ ለማስጀመር የተያዘ ፕሮግራም ነበረ። እሱ ፕሮግራም ነው የተከናወነው።
እንኳን ወደ ሰላሙ መጣችሁልን። የሰላም አምላክ የሰላም ባለቤት ከእናንተ ጋር ይሁን። ሰላሙን ይስጣችሁ፣ ሰላሙን ይዘዝላችሁ።
ዘገባው የሰሜን ወሎ ዞን ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ህዳር 14 ቀን 2012 ዓ.ም ምሽት ላይ በተማሪዎች መካከል በተነሳ ግጭት ተማሪዎች ተጎድተው ሕክምና ላይ መሆናቸውን አስራት ያነጋገራቸው ተማሪዎች ተናገሩ። ዘጋቢያችን ራውዳ አዲስ ተማሪዎቹን በስልክ አነጋግራቸዋለች። ተከታትለን እንመለስ።
ትላንት የተፈጠረው ችግር በሁለት ተማሪዎች መካከል የተፈጠረ ችግር ነው ስልሽ ሁለት ተማሪዎችም ሳይሆን በሁለቱ በአማራ ተማሪዎችና በኦሮሚያ ነው። እና ተማሪዎቹ ጸቡን የጀመሩት የአማራ ተማሪዎች ችግሩን ባላወቅንበት ምክንያት ዶርም እየከፈቱ እየገቡ ተኝተው ያሉ ተማሪዎችን ጉዳት አድርሰውባቸዋል። እስካሁን በከባድ ጉዳት እንኳ ያሉ ተማሪዎች አምስት አሉ ኃይለማርያም አዳማ ሆስፒታል ላይ። ከ17 ተማሪ በላይ ደግሞ ቀላል ጉዳት እንደዚህ እሱ የደረሰባቸው ተማሪዎች ነው። ያው ችግሩ በጣም በአማራ ተማሪዎች ላይ አሰቃቂ መሆኑን ከወዲሁ ሀገራችንም ሆነ ክልላችን እንዲሁም ደግሞ በሙሉ የአማራ ተወላጅ የሆነ ሕዝብ ሊያውቅልን ይገባል። እስካሁን እንደ አጋጣሚ ያመለከትነው አካል ብዙም የለ፣ ግን ለቴሌግራም አባላት ማለትም ለቲክቫህ፣ ለአዲስ ዜና ከሌሎች ዩኒቨርሲቲዎች በተለየ አልገለጹትም። ቀላል ችግር እንዳለ ዝም ብሎ ያስተላልፋል። ነገር ግን መጀመሪያውኑ የተጀመረው ጥላቻው ጥቅምት 23 ቀን እሁድ ቀን ነበር። የአማራ ተማሪዎች ህብረት ወይም ደግሞ ህብረ አማራ የምንለው አለ፣ ባህላችን የምናስተዋውቅበት እዛው ላይ ሰንደቅ ዓላማ ለምን ለበሳችሁ፣ እንዲሁም ደግሞ የተለያዩ የነገስታት ታሪክ በሚነገርበት ሰዓት ላይ ያው ለምን እንደዚህ ያደረጋችሁ በሚል ፖሊስ ተብዬዎች እኛን ተማሪዎችን ካስገቡ በኋላ ምሽት ላይ ያው ድብደባም አድርሰውብናል። ይህንም ትተን እኛ በተማሪዎች ላይ የተለያየ ችግር እንዳይደርስ በማለት ደብቀነው ከቆየን በኋላ በሳምንቱ ወልዲያ ዩኒቨርሲቲ ላይ ቅዳሜ ምሽት ጥቅምት 29 ማለት ነው ችግር መፈጠሩ በሀገር አቀፍ ደረጃ OMN OBN የሚባል መረጃ ሲዘግበው በኦሮሞ ተማሪዎች ዘንዳ ጥላቻ እያደረብን መጣ። ከዛ ጥቅምት 30 እሁድ ቀን ጀምሮ ምሽት ላይ ብሎክ 369 ላይ በሁለት የ chemical engineering ተማሪዎች ላይ ከባድ ጉዳት አደረሱባቸው። ይህንም እኛ ለተለያዩ ሚዲያዎች ሳናቀርብ አልፈን በመምጣት 2 ሳምንት ከጥቅምት 30 እስከ ህዳር 14 ቀን በጣም የሚገርምሽ ነገር የመጣው ከርቀት ነው። ተማሪው ከጎንደር ከጎጃም በጣም ከርቀት ስለሆነ መሄድ ስለቸገረን በየእምነት ተቋማቱ ሙስሊሙም መስጊድ ላይ፣ ክርስቲያኑም ቤተክርስቲያን ላይ፣ ፕሮቴስታንቱም chapel ም ከዘመድም እየተጠጋ 2 ሳምንት ከቆየም በኋላ በሰሞኑን ዓርብ ዕለት ከህዳር 15 ጀምሮ በአዳማ ሳይንስና ቴክኖሎጂ የሚገኝ ተማሪ ማንኛውም class የማይገባ ከሆነ የመጨረሻ እርምጃ እንወስዳለን ሲል የኛ ተማሪያችን ከገባ 2 ሳምንት ዝም ብለው አርፈው ቆዩና ምሽት ላይ መግባታቸውን ሲያውቁ ይህን ጉዳት አደረሱብን። እንግዲህ የሚደርስልን አካልም እስካሁን አላገኘንም። እኛም ሆስፒታል ነው እንግዲህ ወድቀን ያለነው ልጆቻችንን ይዘን። አሁን ላይ ያለው ተማሪዎቹ specially አምስት ተማሪዎች ቀላል የምንለው ጉዳት አይደለም፣ በጣም ከባድ ነው። እጃቸው የተሰበረ አለ፣ እግራቸው የተሰበረ አለ።
ደረታቸው አጥንት የተሰበራለ፣ ሌሎችም አሁን ሕክምና እየተደረገላቸው። ነፍጠኛ ከግቢያችን ካልወጣ መማር አንችልም፣ የአማራ ተማሪ ወደ ክልሉ ይሄድልን፣ የእኛ ተማሪ ደግሞ ወደ ክልላችን ይግባ ነው። ይህም በሚሉበት ሰዓት ላይ ደግሞ መንግስት ካላወቀው እኛ ምን አይነት ሽፋን ተሸፍኖልን ነው ወጥተን የምንሄደው? 15፣ 16፣ 17 ዓመት እየተሰቃየን ባለንበት ሰዓት ላይ እንዴት በአንድ ቀን አላማችንን ለቀን እንሄዳለን እንጂ ውጡ ልቀቁልን እያሉት ነው። እንግዲህ እኛ ከነፍጠኛ ጋር መኖር አንችልም እያሉት ነው የሚገኙ።
በደምቢ ዶሎ ዩኒቨርሲቲ የሚገኙ የአማራ ተወላጅ ተማሪዎች አሁንም በስጋት ላይ መሆናቸውን ለአስራት ተናገሩ። የተደራጁ ወጣቶች ጥቃት እያደረሱባቸው መሆኑንና ይህንን ለመሸሽም በርካታ ተማሪዎች ሜዳ ላይ እያደሩ እንደሚገኙ ገልጸዋል። ይህም ለብርድና ለረሃብ ችግር እየዳረጋቸው መሆኑን ያነሱት ተማሪዎቹም የዩኒቨርሲቲው አስተዳደርና የሚመለከታቸው የመንግስት አካላት አስተማማኝ መፍትሄ እንዳልሰጧቸው ገልጸዋል። እስካሁንም ለደህንነታቸው ዋስትና የሚሰጣቸው አካል ባለመኖሩም በስጋት እየኖሩ መሆኑን የተናገሩት ተማሪዎቹ የሚመለከተው የመንግስት አካል መፍትሄ እንዲሰጣቸው ጠይቀዋል። በጉዳዩ ላይ ያነጋገርናቸው የሳይንስና ከፍተኛ ትምህርት ሚኒስቴር የኮሚኒኬሽን ዳይሬክተር አቶ ደቻሳ ጉሩሙ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ተፈጠረ የተባለውን ችግር እየተከታተሉት እንደሆነ ገልጸው በሌሎች የሀገሪቱ ዩኒቨርሲቲዎች አንጻራዊ ሰላም እንዳለ ለአስራት ተናግረዋል።
ላለፉት ጥቂት ቀናት ዩኒቨርሲቲዎች አካባቢ ግጭቶች አሉ። አብዛኞቹ ዩኒቨርሲቲዎች አሁን ችግሮቻቸውን ፈተው ወደ ትምህርት ተመልሰዋል። በጣም የተረጋጋና የተሻለ ሁኔታ ነው አሁን ያለው። ይህንኑ መረጃ በፌስቡክ ገጻችን ላይ ለጥፈንላቸዋል። አዳዲስ ግጭቶች እየተፈጠሩ አይደለም። ትላንት ማታ የሆነ ያልታወቀ ግጭት አዳማ ዩኒቨርሲቲ ላይ ተፈጥሯል። ጥቂት ልጆች 3 ወይ 4 ልጆች ቆስለዋል። እሱን እያጣራ ነው። ደምቢ ዶሎ ዩኒቨርሲቲ ላይ ቁጥራቸው ከ100 የማይበልጡ ልጆች የተለየ አቋም ይዘው ወደ ትምህርት መመለስ አንፈልግም በማለት ተቃውሞ እያደረጉና መውጣት አለብን መሄድ አለብን አይነት እንትን የያዙ አሉ። በጣም ብዙ ጊዜ በተደጋጋሚ ጊዜ አማክረናቸዋል፣ መክረናቸዋል ብዙ እና ያለው የሰላም ሁኔታ ልጆች ራሱ እንትን ካላሉ የተሻለ ሁኔታ ስላለ ማለት ነው። ልጆቹ እንዳይጋጩ የማስታረቅ፣ የማስማማት፣ የማግባባት ስራ ተሰርቷል። በሚዲያም ላይ የተላለፉ መልእክቶችን አይታቸዋል። ሰሞኑን ግን የተወሰኑ ልጆች የተለየ አቋም የያዙ ልጆች አሉ። Not only ደምቢ ዶሎ፣ ብዙ ቦታ እንደዚህ አይነት አቋም የሚይዙ ልጆች ይገጥማሉ። አሁን ላይም እንደዚህ፣ ኦዳ ቡልቱም ላይም እንደዚህ አይ ወደ ሰፈራችን ወደ ቀያችን ካልተመለስ አንገባም የሚሉ አለ። ግን አብዛኛው ተማሪ ደግሞ ተስማምቶ 95% ተማሪ ወደ እየተመለሰ ስለሆነ የተሻለ ሁኔታ ነው ያለው ማለት ነው። ሆን ብሎ ግጭት የሚቀሰቅሱና የሚረብሹ ልጆችንም አጣርተው አስተዳደራዊ እርምጃ የመውሰድ፣ እንደገና ደግሞ በሕግ የሚጠየቁት ወንጀል የሰሩትን በዋናነት ተማሪዎቹ የሚመለከታቸው ነገሮች ላይ ነው ማዘንበል ያለባቸው። መግባባት፣ መስማማት፣ መነጋገር ያስፈልጋል። አሁን የመንጠባጠብ ሁኔታዎች አሉ። በስጋት ዝም ብሎ በስጋት ትምህርታቸውን ጥለው ከሚሄዱ ከሚንጠባጠቡ የተሻለ ተነጋግሮ ተማምኖ የሚታዩ ችግሮችን እንደገና ደግሞ ጥፋት ሊያጠፉ የሚችሉ አካላትን አሳልፎ በመስጠት ዩኒቨርሲቲዎቻቸውን ሰላማዊ መማሪያ ማስተማሪያ ቦታ ለማድረግ የጸጥታ ኃይሎችም ለአስተዳደር አካላትም ተባብረው አብሮ እንዲሰሩ ነው ለተማሪዎቹ መልዕክት። ኃይሎች አሁን በጣም በተጠናከረ ሁኔታ ስራዎች እየሰሩ ነው። የዩኒቨርሲቲ ማህበረሰብም እንደገና ደግሞ አመራር አካላትም ይህንኑ አጠንክረው እየሰሩ ነው። እያየን ነው። ሁለት ሶስት ጊዜ ያሉትን ፖሎች እንገመግማለን። ከእነሱ ጋር ያለው ጥሩ ነው አሁን ያለው። አዳዲስ ክስተቶችም ካሉ ወደ አሁኑ communicate መደራረግ አለ። እንዴት correct እናደርጋለን የሚለውንም በጋራ እየሰራንበት ነው ያለው። የተሻለ ሁኔታ ነው ያለው። አካባቢ ማህበረሰብ በተለይ ሀገር ሽማግሌዎች እና የሃይማኖት አባቶችን ትልቅ የሆነ አስተዋጽኦ ላይ ያበረከቱት ይስጥልን።
የአዲስ አበባ ባላደራ ምክር ቤት ህዳር 14 ቀን 2012 ዓ.ም በአሜሪካ ቨርጂኒያ ከኢትዮጵያውያን ጋር ህዝባዊ ውይይት አካሄደም። በውይይቱ የተገኙ የመድረኩ ተሳታፊዎችም የባላደራ ምክር ቤቱ ወደ ፖለቲካ ድርጅት እንዲያድግ ጠይቀዋል።
ምክር ቤቱ እንዳለ ወደ ፖለቲካ ፓርቲ መቀየር አለበት ብዬ አስባለሁ። ጥቂት ምክንያቶች ላስቀምጥ ለዚህ። አንደኛ፣ ኢትዮጵያዊነትን እንዲወክሉ ይጠበቅባቸው የነበሩ በስም ብቻ ኢትዮጵያዊነትን አንጠልጥለው የሚሮጡ ፓርቲዎች አገዛዙ ስር ስለተወሸቁ ነው አንዱ።
ሁለተኛው ምክንያት በአዲስ አበባና በአጠቃላይ በሀገሪቱ ፖለቲካ ውስጥ አሁን የሚካሄደው የፖለቲካ ግጥሚያ በዘውጌዎቹ መሀል ብቻ ነው። ኢትዮጵያዊ ብሔረተኛ የሆነ ትርጉም ያለው ተጫዋች የለም። እንዲያውም በአሁኑ ወቅት በኢትዮጵያ ውስጥ በጠቅላላ የአብይ አህመድ ትርጉም ያለው ተቃዋሚ የአዲስ አበባ ባላደራ ምክር ቤት ብቻ ነው። ስለዚህ አሁን የአዲስ አበባ ባላደራ ምክር ቤት ወደ ፖለቲካ ፓርቲነት ተቀየረ ማለት አንድ ተቃዋሚ ፓርቲ አገኘን ማለት ነው። ስለዚህ እስካሁን ድረስ ባየነው በኢትዮጵያዊነት በኩል የሚቆማሉ ተብሎ የሚጠበቁት ኃላፊነታቸውን እየተወጡ አይደለም። ሌሎቹም አጥንት ሊኖራቸው አልቻለም። ስለዚህ ይሄ ከፍተኛ የህዝብ ድጋፍ ያለው ምክር ቤት ወደ ፖለቲካ ፓርቲነት ቢቀየር በአጭር ጊዜ ውስጥ በጣም ጠንካራ፣ በጣም ጥሩ የሆነ የፖለቲካ ፓርቲ ሆኖ መውጣት ይችላል ብዬ አምናለሁ። እንደ አጀንዳ በዚህ ህገ መንግስትና በዚህ መዋቅር ምክንያት ከአዲስ አበባ የተወሰደው መሬት እንዲመለስ፣ ሁለተኛ የአዲስ አበባ ራስ ገዝ ክልል የመሆን መብት እንዲጠበቅ፣ ይሄም ለተቀረው ኢትዮጵያ ፖለቲካዊ ትግል አርአያነት ያለው ነገር ስለሚሆን የአዲስ አበባ ባላደራ ምክር ቤት ወደ ፖለቲካ ፓርቲነት በአስቸኳይ መቀየር አለበት ብዬ አስባለሁ። በጣም አመሰግናለሁ።
ፓርቲ በመሆኑ በጣም ደስተኛ ነኝ። አዲስ አበባን ወክሎ እንግዲህ እንደ አዲስ አበባ ባህሪያችን ከብዙ ብሔር ብሔረሰቦች ጋር አብረን ስለኖር እኛን የሚወክለን ማግኘቱ ጥሩ ይመስለኛል። ጥያቄ ግን ከጊዜው ማጠር የተነሳ ተደራጅተን ጥሩ ተቀናቃኝ ተቃራኒ መሆን እንችላለን ወይ? አንደኛ። ሁለተኛ አዲስ አበባ ውስጥ ብቻ ነው ወይስ የሚሆነው? ምክንያቱም እንደ ድሬዳዋ፣ ሐረር፣ አዋሳ እና የተለያዩ ቦታዎች እንዲሁም እንደኛው ህብረ ብሔር የሆኑ ሰዎች ይኖራሉ። እነሱንስ የሚወክል ነገር ነው የሚሆነው ወይ?
አጠቃላይ ኢትዮጵያዊን የሚወክል የፖለቲካ ፓርቲ መደራጀቱ ጠቃሚ ነው ብዬ አስባለሁ።
ለህዝብ ግልጽ አድርጋችሁ እየተቆጣጠርናችሁ የሚሆን ፓርቲ አድርጎልን የኢትዮጵያ ሙሉ ድጋፍ እንደሚኖረው አምናለሁ።
የተሳታፊዎችን ጥያቄ ተከትሎ የምክር ቤቱ ሰብሳቢ እስክንድር ነጋም የባላደራ ምክር ቤቱ ከተሳታፊዎች የተነሳው ጥያቄ ላይ እንደሚወያይበት አመልክቷል።
ወደ ፖለቲካ ድርጅት እደጉ እየተባለ እናመሰግናለን። አንድ ነገር ቃል ገባላችኋለሁ። ከትግል አንሸሽም፣ ከኃላፊነት አንሸሽም። ይህን ቃል ገባላችኋለሁ። ምንም ሆነ ምንም እስከ ሞት ድረስ እስከ እንኳን ይሄን አይደለም ወደ ፖለቲካ ድርጅት ማደግ አይደለም፣ እሷ ትንሿ ነገር ነች። አስፈላጊ ከሆነ እስከ ሞት ድረስ እንታመናለን እናንተ።
በዚሁ መድረክ በነበረው ውይይት ላይ በኢትዮጵያ ቄሮ በሚል የተደራጀው ቡድን የዘር ማጥፋት ጥቃት ስጋት እንደደቀነና ለዚህም ስምንቱ ዓለም አቀፍ የዘር ማጥፋት ቅድመ ምልክቶች እንደተሟሉ የሚያሳዩ ነጥቦች እንዳሉ ጋዜጠኛ እስክንድር ነጋ ገልጿል። በዚህም ይህን ስጋት ዓለም አቀፉ ማህበረሰብ እንዲከታተለው አቋም ተይዞ ጥያቄ እንደሚቀርብ ተጠቁሟል።
ቄሮ እንቅስቃሴ ከሁለት ነገር ነው power ኡን derive ያደርገው። አንድ እንዳልኩት ገንዘብ ነው። ይሄ ለምን እንደሆነ በኋላ በእኛ በኩል ያለውን አተያይ እንገልጽላችኋለን። ሁለተኛውን power ኡን derive የሚያደርገው ግን ከመንግስት ጋር ያለው ቁርኝት ነው። በመንግስት እቅፍ ውስጥ ሆነው፣ በመንግስት መዋቅር ውስጥ ሆነው ለቄሮ ለዚህ ራሱ ቄሮ ብሎ ለሚጠራው እንቅስቃሴ ድጋፍ፣ ከለላ፣ sponsorship ወዘተ የሚሰጡትን weed out ያደርጋል። ዓለም አቀፍ የሽብርተኝነት እንትን weed out ያደርጋል። መዞ ነው የሚያወጣቸው። የተባበሩት መንግስታት ለዓለም የገባው ቃል አለ፣ ለዓለም ሕዝብ የገባው ቃል አለ። ከሩዋንዳ genocide በኋላ፣ በሩዋንዳ genocide ከተፈጸመ በኋላ ኮፊ አናን ታውቋቸዋላችሁ። ነፍሳቸውን ይማር። ለዓለም የገቡት ቃል አለ። The early warnings፣ የ genocide early warnings ምልክቶች ገና ብቅ ሲሉ ከዚህ በኋላ የተባበሩት መንግስታት ዝም አይልም ብሎ ቃል ገብቷል። ቃል ገብቷል ለዓለም፣ ለእኛ ለኢትዮጵያውያን አይደለም፣ ለዓለም ነው የገቡት ቃል። የእኛ መልእክት የሚሆነው እነዚህ early warnings የተባሉት ምልክቶች አሏቸው። እነሱ ያስቀምጧቸው ስምንት ስምንት ነጥቦች፣ እነዛ ስምንት ነጥቦች ተሟልተዋል። እስቲ ቃላችሁ የተባበሩት መንግስታት ቃል ያከብር እንደሆነ እናያለን ነው የምንላቸው። Challenge morally ነው challenge የምናደርጋቸው።
በጀዋር መሐመድ የሚመራና ራሱን ቄሮ ብሎ የሚጠራው ቡድን በኢትዮጵያ ጄኖሳይድ አደጋ ስለጋረጠ የዓለም አቀፍ ማህበረሰብ በሽብርተኝነት እንዲፈርጅ እንጠይቃለን።
የአማራና የኦሮሚያ ወጣቶች የጋራ የውይይት መድረክ ህዳር 14 ቀን 2012 ዓ.ም በአማራና በኦሮሚያ ባለሀብቶች አስተባባሪነት በአዲስ አበባ ተካሄደ። በቅርቡ በሀገሪቱ በተነሳው ግጭት የሰው ሕይወትና ንብረት መጥፋቱና ስራዎች መስተጓጎላቸውን የአማራና የኦሮሚያ ባለሀብቶች ሰብሳቢ ወይዘሮ ፍሬዓለም ሽባባው ገልጸዋል። ወይዘሮ ፍሬዓለም ሽባባው በመክፈቻ ንግግራቸው እንደተናገሩት እንደዚህ አይነት ውይይት ያስፈለገበት ምክንያት በጥልቀት ለመነጋገርና ለመቀራረብ እንዲሁም ከቁጣና ከስድብ ወጥቶ ጥያቄዎችን በሰለጠነ መንገድ ወደ ጠረጴዛ ዙሪያ እንዲመጡ እንደሆነ ተናግረዋል። ዘጋቢያችን ሙልጌታ አንበርብር መግለጫውን ተከታትሎታል።
የዚህ ስብሰባ ዓላማ በቅርቡ በሀገራችን በተከሰተው ግጭት ሕይወት ጠፍቷል፣ ንብረት ወድሟል፣ ሕዝብ ተጨንቋል፣ ስራዎች ተስተጓጉለዋል። ሀገራችን እንዴት ወደ ሰላም እንመልስ፣ ውይይቶችን እንዴት እናካሂዳቸው፣ ሙግቶቻችንን በሰከነ መልኩ እንዴት እናስኪድ በሚል ሀሳብ የባለሀብቶች ቡድን ተቋቁሞ ከተለያዩ አካላት ጋር ውይይት ሲያደርግ ቆይቷል። ከባለሀብቶች ጋር ውይይት ተደርጓል። ከአክቲቪስትና ሚዲያ ጋር ውይይት ተደርጓል። አሁን ደግሞ ከወጣቶች ጋር ውይይት ይደረጋል። በአሁኑ ሰዓት ጥያቄው ሳይሆን ያስቸገረን፣ ሙግቱ ሳይሆን ያስቸገረን፣ ጥያቄዎቻችንም ሙግቶቻችንንም የምናቀርብበት ባህል ይመስለኛል። እኛ ራሳችን ዴሞክራት ሳንሆን ስለ ዴሞክራሲ ጥብቅና መቆም፣ እኛ ራሳችን ፍትሐዊ ሳንሆን ስለ ፍትህ መሟገት፣ እኛ ራሳችን አድሎ እያደረግን አድሎ ተደርጎብኛል በማለት በተደጋጋሚ ሊፈትኑን የሚችሉ በባህል ውስጥ ያሉ አስቸጋሪ ነገሮች ናቸው። የራሱ መብት እንዲከበርለት የሚፈልግ ሰው በመጀመሪያ የሌሎችን መብት ያከብራል። የራሱ እኩልነት እንዲረጋገጥለት የሚፈልግ ሰው በመጀመሪያ የሌሎችን እኩልነት ዋጋ ይሰጣል። የራሱን ነፃነት እንዲከበርለት የሚፈልግ ሰው የሌላውን ነፃነት ያከብራል። ሌሎች እንዲያዳምጡት የሚፈልግ ሰው ሌሎችን ያዳምጣል። የራሱ ሀሳብ እድል እንዲያገኝ የሚፈልግ ሰው የሌሎችን ሀሳብ እድል ይሰጣል። ሁሉን ያዳምጣል፣ ሁሉን ይፈትናል፣ ሁሉን ይመረምራል። ራሳችን የምንወስዳቸው መልካም እርምጃዎች ህዝብን ለድል የሚያበቁ፣ ህዝብን የሚያኮሩ፣ ህዝብን ቀና የሚያደርጉ እንዲሆኑ ነው። ስለዚህም ይሄ ውይይት ያስፈለገው የልብ የልባችንን እንድንነጋገር፣ ፋታ እንድናገኝ፣ ከቁጣ፣ ከአቲካራ፣ ከስድብ ወጥተን ጥያቄዎቻችንን በሰለጠነ መልኩ ወደ ጠረጴዛ ዙሪያ እንድናመጣቸው፣ እንድንደማመጥ፣ እርስ በርስ እንድንነጋገር የተዘጋጀ መድረክ ስለሆነ ሁላችሁንም ከልብ ከልብ አመሰግናለሁ።
በደብረ ብርሃን ከተማና አካባቢዋ መዋለ ንዋያቸውን ለማፍሰስ ጥያቄ ለሚያቀርቡ ባለሀብቶች የሚመለከታቸው የአስተዳደር አካላት ፈጣን አገልግሎት እንዲሰጡ ተጠየቀ። የኢንቨስትመንት እንቅስቃሴውን ለማሳደግ ያለመ የባለሀብቶች የውይይት መድረክ በደብረ ብርሃን ከተማ ተካሂዷል። በመድረኩ ላይ ተገኝተው ንግግር ያደረጉት የኢፌዴሪ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ደብረ ብርሃን ከተማ ከውጭና ከሀገር ውስጥ ባለሀብቶች ለኢንቨስትመንት ተመራጭ እየሆነች በመምጣቷም በቅርቡ በሀገሪቱ ካሉ በኢንዱስትሪ ያደጉ ከተሞች ተርታ እንደምትሰለፍ ገልጸዋል።
ደብረ ብርሃን አሁን ባለው አካሄድ በጥንቃቄ ካልተያዘ በስተቀር አሁን እኔ የሚያሳስበኝ የኢንቨስትመንት መምጣት አይደለም። ያለምንም ጥርጥር ምናልባትም ኢትዮጵያ ውስጥ በልማት በኢንዱስትሪ የበለጸገ ከተማ ሁነው ከሚጠሩት ውስጥ ወይ የመጀመሪያውን ያለዛ ከነዛ ውስጥ የሚሆን ከተማ መሆኑ ምንም ጥርጥር የለውም። አሁን already ሁኔታዎቹ ተገልጠዋል። ለ600 ወይም ምናምን ዓመታት ተዘግቶ የጨለማ እንትን የነበረው አሁን ደብረ ብርሃን እውነተኛ የብርሃን ከተማ የምትሆንበት ሁኔታ ተፈጥሯል ማለት ነው። ይሄ መንገድ ይሄ እድል አሁን በተጨባጭ በእጃችን ላይ አለ። ይህን ነገር ግን እንዴት አድርገን ነው ዘለቄታ ባለው ለኑሮ፣ ለሰው፣ ለስራ የተመቸና ውብ ከተማ ማድረግ የምንችለው የሚለው ነገር በደንብ መታሰብ አለበት። ደብረ ብርሃን በሁሉም መንገድ ተመራጭ የሆነ ነው። ለባቡርም ቅርብ ነው፣ ለወደብም ቅርብ ነው፣ ለብዙ ነገር። ወይዘሩ ደግሞ የአየር ሁኔታው በጣም በጣም ተፈልጎ የማይገኝ እግዚአብሔር አመቻችቶ የሰጠው ነው። ስለዚህ በምትችሉት ሬስቶራንት የምትችሉም በዛ ሁላችሁም በሙያችሁና ውጤታማ እንሆንበታለን በምትሉት መስክ ተሰማ እና እንደዛ አድርገን ይሄን ከተማ እናሳድገው። እውነትም ደብረ ብርሃን የአካባቢው ብቻ ሳይሆን የኢትዮጵያ ብርሃን የሚመነጭባት ከተማ ማድረግ ይቻላል የሚል እምነት አለኝ። ህብረተሰቡ ሰላም ወዳድ፣ ሰውን የሚያፈቅር፣ ከየት መጣህ ብሎ የማይጠይቅ፣ ለሰው ክብር የሚሰጥ ከተማ እስከሆነ ድረስ ኢንቨስትመንት ይመጣል፣ ልማት ይመጣል። ስለዚህ ደብረ ብርሃን ያድጋል። ደብረ ብርሃን ብቻውን አያድግም፣ አገር ይዞ ያድጋል። አሁን በዛ አቋርጦ ምንጃርን አቋርጦ የሚሄደው ትልቁ መንገድ የታቀደዋል። መልካጅሉ ላይ የባቡር ጣቢያ እንዲኖር ከተደረገ እዛው እነዚህ መምጣት የጀመሩት ኢንዱስትሪዎች በአግባቡ የኃይል ጋር የተያያዘ ችግር አለ። ያው መንግስትም እንትን ያለበት ነው፣ መፈታት አለበት ተብሎ የታመነበት ነው። ለዛ የተፈለገው የፋይናንስ ምንጭ በአግባቡ ስላልተጨረሰ ነው እንጂ አንዱ የትኩረት መስክ ነው። ስለዚህ ምንጃሮች ነጭ ጤፍ ማምረት ብቻ ሳይሆን አሁን ሌሎች የመዝናኛም የፋብሪካ ውጤትም የሚመረትበት፣ መዝናኛ በስፋት የሚካሄድበት እና ለአካባቢው አሁንም ምንድን ነው ለዛችው ብቻ ሳይሆን ጠቅላላ አንድ ለሀገራችን ከተሞች አንድ ማስተንፈሻ ሆኖ የሚያገለግል አንድ ተወዳዳሪ የሆነ ከተማ ሆኖ ሊያገለግል የሚችል ነው።
በውይይት መድረኩ ላይ ከ360 በላይ የሰሜን ሸዋ ዞን እና አካባቢው ተወላጅ ባለሀብቶች የተገኙ ሲሆን በመንግስት በኩል ከባለሀብቶች ለሚነሱ ጥያቄዎች ቀልጣፋ አገልግሎት እንዲሰጥ ጠይቀዋል።
ደብረ ብርሃን ላይ መተህ ታውቃለህ ወይ ብትሉኝ ላለፉት 16 ዓመታት መምጣት አይደለም ማየት አልፈልግም። ብዙ ነገሮችን ጠይቄ አጥቼ ስለነበረ ዛሬ ላይ እድሉን አግኝተን ስንመጣ ደስ ይላል። ልነግራችሁ የምፈልገው ነገር ግን አንድ ስንሆን ተኩላዎቹን እንቀድማቸዋለን። ተኩላዎቹ ድህነት ናቸው። ተኩላዎቹ ተንኮል ናቸው። ስለዚህ ወደ አንድነት ህይወት ውስጥ መጣት በኢኮኖሚው። ሁለተኛው የኢኮኖሚ የበላይነት የሚለው እኔ እንደ አማራነት ብቻ አይደለም የማስበው፣ እንደ ኢትዮጵያዊነት። ኢትዮጵያ why not be world ን control የማታደርግበት በኢኮኖሚው ለምን እንደዛ ያለ ሩቅ አስተሳሰብ አንሄድም? ይቺ የሪፖርት መሙያ እንትኖች አያስፈልጉም። ስለዚህ የተመዘገቡትን አታውሩን።
ልንሰራ የምንፈልገው ካለን እድል ስጡንና የምንሰራበትን አመቻቹልን። የስራ እድል የመፍጠር ጉዳይ ላይ አዎ የስራ እድል መፍጠር ትልቁ target ነው። ግን ማን ነው የሚፈጥረው? ኢንተርፕራይዞች አሉ አደለ? እኔ ከኢንተርፕራይዝ ውስጥ ስለተገኘሁ ነው ይችል በጣም አጥብቄ የምነግራቸው። ኢንተርፕራይዞች በትክክል ፕሮጀክቱን ከመራችሁት ጎሉ ሰፊ ነው። በፋብሪካ ደረጃ መሄድ እኔ 2004 ዓ.ም. ነው ኢንተርፕራይዝ ለመሆን አዲስ አበባ ላይ የተመሰረትኩት። ዛሬ ደግሞ ወደ ፋብሪካ ህይወት እንግባ የሚለውን የኢንተርፕራይዝን ጥቅሙን ስላሰብኩት መጓዝ ይቻላል። ስለዚህ teamwork ኡን አስፉት። ክልሉ አሁን እንደሚወራው ለመድረክ ከሆነ ወሬዋ ትርጉም የላትም። እንደ አገር revolution ለማምጣት ከሆነ ግን ያዘጋጃችሁት I am happy እንደ እኔ personally ማለት ነው።
ወታደር ብዙ ለመቅጠር ይሁን ለምን ይሁን አይታወቅም። ብሩ በጣም ነው የሚታተመው። Inflated ሆኖ የመግዛት አቅሙ በጣም እየተሽመደመደ ያለበት ሁኔታ ነው። እሱንም ሰፋ ባለ ሁኔታ ብታዩት በጣም አስፈላጊ ነው ብዬ አምናለሁ። ሌላው ይሄን አካባቢ ተመልሶ ለማሳደግ እጅግ በጣም የሚጠቅመው ሰላሙ ነው። እኔ አሁን ስመጣ ሰው ይዤ ነው የመጣሁት። መንገዴ ላይ ምን እንደሚያጋጥመኝ ፍርሃት ስለነበረኝ ማለት ነው። ሰላም ካለ ነው። ሰላም ካለ ሁሌ ሰላም ሰላም፣ የህግ የበላይነት የህግ የበላይነት እስከሚሰለቸን እንሰማዋለን። እሱ ሁሉ ያልሆነ ነገር አለ እና ሰላሙን በተመለከተ በተለይ በኢትዮጵያ ውስጥ ካሉት በዘር በህዝብ ብዛት አንጻር የኦሮሞና የአማራ ብዛት ስላሉ በእነሱ ላይ ሰላም የማምጣት ስራ ብትሰሩበት መልካም ነው ብዬ አስባለሁ። የዚህን አካባቢ ኢኮኖሚ ለማሳደግ የመጨረሻው የአጼ ሚኒሊክ እኛ ብቻ ሳንሆን ዓለም ያደነቃቸው እዚህ አንኮበር አለ። ያ ሁኔታ መንገዱ እንኳን ቢስተካከል በቱሪዝም ብዙ income ገቢ ማግኘት የሚቻልበት ሁኔታ ስላለ እሱም በአፋጣኝ አንዳንድ ስራዎች እንዲሰሩ እንድታሳስቡት እናስባለን።
በተለያየ መንገድ አደራጁን፣ ኢንቨስትመንቱን ክፍት አድርጉት። በማህበረሰቡ ዘንድ ያለውን አመለካከት የማጥራት ስራ ይሰራ። ወጣቱን የሚያቀናጀው አመራሩ ነው። አመራሩን የሚያቀናጀው ባለሀብቱ ነው። ስለዚህ እስቲ አንድ እንሁን። አረ እንደው ከልብ እንዋደድ ጎበዝ፣ እባካችሁ ተው። በማስመሰል ብቻ ይችን ሀገር አንፍጃት። በማስመሰል ብቻ አገር አንምራ። የልብ የሆነ ተመሳሳይ የሆነ አስተሳሰብ ይዘን አመራሩም ባለሀብቱም ነጋዴውም ሌላውም አካል በአሁኑ ሰዓት እንደ አማራ እንሰብ። ነገ ከነገ ወዲያ የምንሻገረው ድንበር የለም አንድ ካልሆን። አመቱን ሙሉ ስለ አንድነት እናወራለን። እኛ የፈየርነው ትንሽ ነው። ጠላቶቻችን ግን 99% እያሳኩ ነው። ተው፣ በትክክል እንመራራ። መሪዎችም በልክ ምሩን፣ በልክ ምሩን። እውነቴን ነው የምናገረው። እኔ እያዘንኩ ነው። በጣም የሚደርስብኝን የግል ችግሬን ብነግራችሁ ሁሉንም ህብረተሰብ ሊያሳዝን ይችላል። እኔ አልናገርም፣ አማራ ነኝ። እውጠዋለሁ፣ ችለዋለሁ። ችግርም ከመጣ አብረን የምንጋፈጠው ስለሚሆን ማለት ነው። ስለዚህ መሰረተ ልማት ለምሳሌ ምንጃር ብንሄድ እንዳለ ሙሉ ምርት የሚሰበሰበው ወደ አዲስ አበባ የሚሄደው የአረርቲ በቀላል መንገድ ማየት የለብንም ሀብቱን። ደብረ ብርሃንን በቀላል መንገድ ማየት የለብንም። ለምንድን ነው የፈጣን መንገድ አዴፓ አስተባብሮ ራሱን ችሎ ችግሩን አስተባብሮ ለምንድን ነው highway ውን እንዲፈታ ወይም እንዲሰራ የማይደረገው? እኛ ብቻ እስከ መቼው ነው በልማት የምንቀነጭረው? ትናንትም ዛሬም ነገም እየቀነጨርን መሄድ የለብንም። ስለዚህ የዚህን የቀነጨረ ችግራችንን ለመፍታት የተጽዕኖ ስራ ስሩ።
እኛ ለአገር ውስጥም ላሉ ውጭ ሀገርም ላሉ ፋብሪካዎች ኤክስፖርት ለማድረግም እዚህም ላሉ processing plant ለመትከል process አድርገን land ወስደናል። Resource አለን። ሙሉ document ኦችና ጥናቶች ተጠናቅለው shed እየገነባን ያለ ነው። ለሚ የሚባል ቦታ ሰሜን ሸዋ እንሳሮ ላይ ማለት ነው። ይህን ለመስራት ሁሉን ነገር ቅድመ ዝግጅት አጠናቀን ግን ያው መንግስት ባመቻቸው የእገዛ መሰረት ከባንኮች ጋር ባለው ከልማት ባንክ ጋር process እያደረግን እስካሁን ቆይተናል። አንድ አመት ከ6 ወር አካባቢ document በማሟላት የሚያስፈልጉ ሰነዶችን ስናሟላ የተጠየቅነውን ነገር ስናቀነባብር ቆይተናል። ይህ ባለበት ሁኔታ ግን አሁን ፕሮጀክታችን appraisal ላይ ደርሶ ልማት ባንክ እንደደረሰ የሊዝ ፋይናንስ ብድር አገልግሎት አቁመናል ብለው ለመጽደቅ የደረሱ document ኦችንም ጭምር cancel አድርገው ላልተወሰነ ጊዜ ነው ያሉት። Anyways ለመቼ እስኪሆን እንደ ግን ይሄ ነገር አንደኛ ከ idea angle፣ ሁለተኛ ገበያ ውስጥ ቀድሞ ከመግባትና ኤክስፖርት ከማድረግ angle የገጠመን ችግር ቀላል የሚባል አይደለም።
የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ተፈራ ወንድማገኘሁ በመድረኩ ከባለሀብቶች የተነሱ ሀሳቦች አብዛኞቹ ትክክል መሆናቸውን ገልጸው አስተዳደሩ በመንግስት በኩል ለኢንቨስትመንቱ መሟላት ያለባቸውን ነገሮች ለማሟላት በቁርጠኝነት እየሰራ መሆኑን አንስተዋል።
አሁን ቱለፋ ከፍተኛ የሆነ የመብራት እጥረት አለ። በእርግጥ አሁን የ substation ግንባታ already ቦታ ሰጥተን በአጭር ጊዜ ውስጥ የሞባይል substation የሚገነባበት ሁኔታ አለ። አረርቲ አካባቢ እንዲሁ የመብራት ችግር አለ። በተመሳሳይ እሱም ምላሽ አግኝቷል፣ ግን ፍጥነት ነው የሚቀረው። እነሱ ነገሮች ተግዳሮት ናቸው። ቅድም ያነሷቸው የውጭ ምንዛሪ አለማግኘት፣ የብድር አገልግሎት ፈጣንና ፍትሐዊ ቀልጣፋ አለመሆን፣ እነዚህ በአጠቃላይና የአገልግሎት አሰጣጥ አካባቢ ያሉትም መንቀራፈፎች እነሱን በፍጥነት ልንፈታቸው የሚገቡ የኢንቨስትመንት ተግዳሮት ናቸው ብለን ነው የምናስበው። የደብረ ብርሃን ከተማ አማራጭ የኢኮኖሚ ከተማ ለማድረግ እንግዲህ ሁሉም ሀገሮች ለምሳሌ ቻይና ብንሄድ የኢኮኖሚ ከተማ አላቸው፣ የ capital city አላቸው። Even እዚህ ጎረቤታችን ኬንያ ብንሄድ ሞምባሳ የኢኮኖሚ ከተማቸው ነው፣ ናይሮቢ የፖለቲካ ከተማቸው ነው። እኛም ጋር በሀገር ደረጃም ያን የመሆን እድል ያላት አካባቢ ናት ደብረ ብርሃን በቅርበቷም በአጠቃላይ ሁኔታዋም ታይ። በአማራ ክልል ደግሞ የክልሉ መንግስት በልዩ ትኩረት ሰጥቶ የፖለቲካ center ኡን ወይም ደግሞ ሌሎች ሌሎች ጉዳዮችን እዛ ባህር ዳር ላይ ቢያደርግም የኢኮኖሚ ከተማውን ወደ ደብረ ብርሃን የማምጣት ስራ መሰራት አለበት። ስለዚህ smart city ደብረ ብርሃን ላይ መመስረት አለበት ነው እኛ በትልልቁ አስበን አንድ ሄክታር ማነው ይሄ 50 ሄክታር 30 ሄክታር ወይም እንደዚህ ሳይሆን እስከ 10 15 ኪሎ ሜትር ድረስ የሚያካልል ዘመናዊ የሆነ smart city ሁሉን ነገር ያሟላ አይነት ከተማ እንዲሆን እና የአዲስ አበባን መጨናነቅም የሚያስተነፍስ ሆኖ ልክ እንደነ ናዝሪት፣ ደብረ ዘይት የመሳሰሉት ከተሞች ተጨማሪ የኮንፈረንስ ቱሪዝም እንዳላቸው ሁሉ ያ የሆነው አንድም ለአዲስ አበባ ቅርብ ነው፣ ሁለተኛ አማራጭ የሆኑ ሆቴሎች በአካባቢው ስላሉ ነው። በተመሳሳይ ወደ ደብረ ብርሃን ይሄን እድል ለማምጣት ደብረ ብርሃን ላይ የሆቴል አገልግሎት በጣም critical ችግር ነው። እኛ አሁን በኢትዮጵያ የኢንዱስትሪና የኢንቨስትመንት መዳረሻ እናድርጋት ነው፣ ማዕከል እናድርጋት ነው ብለን ያለ ነው። አንዳንዶች ሲመክሩን የነበረው ምሁራኖች ከኢትዮጵያ በላይ እየሄደች ስለሆነ የምስራቅ አፍሪካ የኢንዱስትሪና የኢንቨስትመንት መዳረሻ ማዕከል እናድርጋት የሚል አስተያየት ይሰጡ ነበር። መጀመሪያ የኢትዮጵያን ማዕከል እናረጋግጥ፣ ቀጥለን ደግሞ የምስራቅ አፍሪካ ሳይሆን የዓለም መዳረሻ ልናረጋት እንችላለን ብለን በትልቁ አስበን በትልቁ አቅደን ነው እየሰራን ያለ ነው። አንዱ እሱ ነው። ለዚህ እንደ ተግዳሮት የሚወሰደው ቅድም ካነሳሁት ውስጥ ኢንዱስትሪ ሰላም ይፈልጋል፣ ጸጥታ ይፈልጋል፣ ደህንነት ይፈልጋል። ምክንያቱም በዓለም ዙሪያ ያሉ ባለሀብቶች ሀብታቸውን አከማችተው እሴት ተጨማሪ እሴት ለመፍጠር ሲሉ የሚመጡት ተጨማሪ ሀብት ለማግኘት ነው። ለጽድቅ አይደለም የሚመጡት፣ ሰርተው ለማትረፍ ነው። ወገናቸውን ሀገራቸውን ለመጥቀም ነው የሚመጡት። ይሄ ሲሆን ሰላምና ደህንነቱ የተረጋገጠበት አካባቢ ይፈልጋሉ። ለዛም ነው ደብረ ብርሃንና የሰሜን ሸዋ በአጠቃላይ የኢንቨስትመንትና የኢንዱስትሪ ማዕከል እየሆነ የመጣው። ነገር ግን ከቅርብ ጊዜ ወዲህ በአጣዬና በኦሮሞ ብሔረሰብ ዞን አካባቢ እንዲህ እንዲህ አይነት በምንጃር የተወሰኑ ነገሮች ነበሩ። እሱን በውይይት እየፈታን ነው ያለነው። በቀጣይም አስተማማኝ ሰላም እንዲኖር ህብረተሰቡን የሰላምና ደህንነቱ ባለቤት የጸጥታው ባለቤት የማድረግ ስራ እንሰራለን። በመንግስት በኩል ደግሞ ይሄን አካባቢ ሊረብሹ የሚችሉ በአንድም ይሁን በሌላ መንገድ አስበውበትም ይሁን ሳያስቡበት ምናልባትም የራሳቸውም ዓላማ አድርገው አካባቢውን ለመረበሽ የሚሰሩ ግለሰቦችና ቡድኖች ካሉ የማያዳግም የጸጥታ ስራ እየሰራን አካባቢውን የሰላምና ደህንነት የማረጋገጥ ስራ እንሰራለን።
በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል የኢንዱስትሪና የኢንቨስትመንት ቢሮ ኃላፊ አቶ መላኩ አለበል በበኩላቸው በአገልግሎት አሰጣጡ በኩል መሻሻሎች ቢኖሩም ከመሰረተ ልማት ጋር የተያያዙ ችግሮች ስላሉ የክልሉ መንግስት ችግሮችን ለመፍታት በትኩረት እንደሚሰራ ገልጸዋል።
ባለፉት 6-7 ዓመታት እዚህ አካባቢ ላይ ያለው አገልግሎት አሰጣጥ መሰረተ ልማት አንጻራዊ በሆነ ደረጃ በመሻሻሉ ምክንያት ያያችሁትን ኢንቨስትመንት ማምጣት ተችሏል። በአይነታቸውም በመጠናቸውም ግዙፍ የሆኑ ኢንቨስትመንቶችን እዚህ አካባቢ ማምጣት ተችሏል። ከዛሬ 7 ዓመት 8 ዓመት በፊት እነዚህ የምታዩቸው ኢንቨስትመንቶች አልነበሩም። ስለዚህ የመጀመሪያው በጎ ነገር አድርገን የምንወስደው መሻሻሎች አሉ፣ ለውጦች አሉ። ነገር ግን አሁንም ያልተፈቱ ነገሮች አሉ። ያልተፈቱት ከመሰረተ ልማት ጋር የሚያያዙ፣ ከ environment አያያዝ ጋር የሚያያዙ፣ ከመሬት አቅርቦት ጋር የሚያያዙ ውስንነቶች አሉ። በፍላጎት ልክ አቅርቦት ባለመኖሩ ምክንያት የሚታዩ ክፍተቶች አሉ። ይህንን ችግር ለመፍታት እየሄድንበት ያለነው የመጀመሪያው አቅጣጫ የመንግስትን አገልግሎት አሰጣጥ ቀልጣፋና የተሻለ እንዲሆን ለማድረግ የሚያስችል አደረጃጀት የመፍጠር ነው። ለምሳሌ ደብረ ብርሃን ከተማ በወረዳ ደረጃ የሚታይ ወይም ደግሞ በከተማ ደረጃ የሚታይ ሳይሆን በዞን ደረጃ የሚታይ መምሪያ እንዲሆን ተደርጎ ተዘጋጅቷል። የሰው ኃይሉን የማሰልጠን፣ የሚጠቀሙበት መሳሪያ የተሻለ እንዲሆን የማድረግና አሰራሩ ደግሞ transparent የሚሆን፣ ግልጽ እንዲሆን ለማድረግ ጥረት እየተደረገ ነው። ምክንያቱም ጊዜው አሁን የውድድር ነው። ጊዜው የውድድር ነው። አገልግሎት አሰጣጣችን፣ አቅርቦቶቻችን ፈጣን እና ደግሞ ከእንደዚህ አይነት ከሚነሱ አንዳንድ ቅሬታዎች ነፃ እንዲሆኑ ካላደረግነው በስተቀር ከተማውንና አካባቢውን በእድገት የተሻለ እንዲሆን ማድረግ አይቻልም እና የመጡ ውጤቶች አሉ፣ ግን አሁንም ገና መሰራት ያለባቸው ስራዎች አሉ። ይህንን አሰራሩን በማሻሻል፣ አደረጃጀቱን በማሻሻል፣ ቴክኖሎጂዎችን በማዘመን ተወዳዳሪነቱን የበለጠ ለማሳደግ ነው እንቅስቃሴ እየተደረገ ያለው። ደንበኞቹ ወደዚህ አካባቢ ለመምጣት ምክንያት ከሆነ ነገር መካከል አንዱ እዚህ ያለው አገልግሎት አሰጣጥ የተሻለ መሆኑ ነው የሚል feedback ሰጥተዋል። በመንግስት በኩል በቂ አይደለም፣ ከዚህ በላይ መወዳደር አለብን፣ ዘመናዊ መሆን አለብን፣ በቅርበት አገልግሎት የምንሰጥበት ሁኔታ መኖር መቻል አለበት የሚል እምነት አለን። ነገር ግን ክልሉ ካሉት ሞዴል አገልግሎት መስጫ የመንግስት ሰራተኞች መካከል ወይም ተቋማት መካከል ሰሜን ሸዋ ደብረ ብርሃን አንዱ ነው ብለን እንወስዳለን። ሌሎች ዞኖች እዚህ እየመጡ ተሞክሮ እንዲወስዱ እያደረግናቸው ነው። ይህን እያልን ያለ ነው በአንጻራዊነት ነው፣ በቂ አይደለም። ከዚህ በላይ ፈጣን፣ ከ corruption ነፃ የሆነ ጥራት ያለው አገልግሎት የሚሰጥበትን ሁኔታ መስራት አለብን፣ ማዘመን አለብን የሚል እምነት አለን። ነገር ግን አሁን ባለው ሁኔታ የተሻለ ይሄ ነው።
የአማራ ባንክ ከ870 ሚሊዮን ብር በላይ የአክሲዮን ሽያጭ ማከናወኑን አስታወቀ። 27 ሺህ የሚደርሱ ዜጎች የባንኩን የአክሲዮን ሽያጭ መግዛታቸውንም የአማራ ባንክ ፕሮጀክት ማናጀር ወይዘሮ መሰንበት ሸንቁጤ ተናግረዋል።
በእኛ እምነት፣ በአደራጆች እምነት ትርፍ የምንለው የፋይናንስ ተደራሽነትን ማስፋት፣ በቀልጣፋ አገልግሎት፣ ዘመናዊ አገልግሎት መስጠትና ተጽዕኖ መፍጠር ነው። እችን ነጥብ ያዙልን። ተጽዕኖ መፍጠር። ተጽዕኖ የምንፈጥረው እንዴት ነው? ብድር በመስጠትና ብድር ባለመመለስና ብድር በመመለስ ብቻ ሳይሆን ብድሩ በትክክለኛው በኢኮኖሚው ላይ ትልቅ አስተዋጽኦ ኖሮት ይህ አስተዋጽኦ ደግሞ ቀጣይነት ያለው ባንክ ሊኖር የሚችለው አንድ ሁለት ሶስት company ዎች ብድር ሰጥቶ ሳይሆን ሰፋ ያለ አንድ ሁለት ሶስት አራት አምስት ስድስት እያለ ሰፊ ሰፊውን የኢኮኖሚ ድርሻ ያለው ኩባንያ ለመመስረት በመሆኑ ምክንያት ይህንን impact ተጽዕኖ የመፍጠርን ሀሳብ ይዘን የገባን በመሆናችን ከሌሎች እንለያለን እንላለን። እስከ ትናንትናው ድረስ እጅግ በጣም የሚገርመው የአማራ ባንክን ለትርፍ ሳይሆን እኔም አለሁበት አሻራዬን ማሳረፍ አለብኝ ብሎ ያለው የአማራው ሕዝብና ሌሎችም አሉበት። ይሄ የአማራ ባንክ ለአጠቃላይ ለሀገራችንም ጠቃሚ ነው ብለን የገባ ነው። ነገር ግን በጣም በሚገርም ሁኔታ የቃል የተገባው ገንዘብ ከ1 ቢሊዮን በላይ ሲሆን የተከፈለው ገንዘብ ደግሞ ከ870 ሚሊዮን ብር በላይ ተሰብስቧል። በአክሲዮኑን የገዙ ሰዎች ቁጥር ደግሞ ወደ 27 ሺህ ህዝብ ህብረተሰብ ይህንን በዚህ ባንክ ላይ አሻራውን ለማሳረፍ ቃሉን ሰጥቶ አክሲዮን የገዛ ነው። ስለዚህ ዛሬ ያለንበት ሁኔታ እንድታውቁት የመስራቾች የአክሲዮን ሽያጭ ከነሐሴ ነው የጀመርነው። ህዳር 30 ላይ እናጠናቅቃለን። የመስራቾች መስራች ልዩ ጥቅም አለው። መስራች ማለት ደግሞ ትልቅ ትርጉም አለው። ስለዚህ እንዳያመልጣችሁ እስከ ህዳር 30 ድረስ ነው ያለው የመስራችነት። በኋላ ግን ባንኩ ስራ ሲጀምር ይህንኑ እንትን የአክሲዮን ሽያጩን ይቀጥላል። ህዳር 30ን እያሰባችሁ ሁላችሁም እንግዲህ የ minimum share ኡ ትንሹ 10 ሺህ ሲሆን ከፍተኛው 100 ሚሊዮን ነው። የአክሲዮን ሽያጩ አቅም ያለው በአንድ ጊዜ፣ አቅም የሌለው ደግሞ በሁለት ጊዜ እንዲከፍል አድርገናል። ይህም 50 percent ኡን ከፍላችሁ 50 percent ኡን ደግሞ በ6 ወር ውስጥ ማስገባት ትችላላችሁ። ነገር ግን በህጉ መሰረት እስከ 100 ሚሊዮን ብቻ፣ የካፒታላችን 2 ቢሊዮን ነው። ከ5 percent ኡን እንግዲህ አሁን ቅድም እንደሰማችሁት 1 ቢሊዮን ደርሰናል። 1 ቢሊዮን ነው የሚቀረን 2 ቢሊዮን ለማድረስ የተፈቀደ ካፒታላችንን። ስለዚህ በዚህ አይነት መልኩ የተዋቀረ ስለሆነ የአክሲዮን ሽያጩ እንድትሳተፉበት ይህንኑም ለማሳሰብ እፈልጋለሁኝ። ባንኩ እንግዲህ ወደ መጋቢት አካባቢ ስራ ይጀምራል ቶሎ ብለን እናስባለን። ይህንን እድል መጠቀም አለባችሁ ብዬ ነው የማስበው። ይሄ ባንክ አክሲዮን ሽያጩን ጨርሶ የ board of director ኦች መርጦ ወደ ስራ ሲገባ ቀድሞ ቶሎ እንዲገባ አደራጆች ለስራ ማስጀመር የሚያስፈልገውን ነገሮች እያዘጋጀን ነው። ለምሳሌ ባንኮች በፖሊሲና procedure ኦችን አዘጋጅተናል ወደ 15 ያህል። ሁለተኛው የቤት ስራ የሚጀምርበትን ቦታ ለማመቻቸት የተለያዩ የመምረጫ መስፈርቶችን እንዲሁም ደግሞ የዚህ የ core banking centralized እና online real time የሆነውን ባንክ ለመጀመር እሱንም ሊያስኬድ የሚችል ሁኔታን ፈጥረናል። የሰው ኃይሉን አቀጣጠር እንዴት እንደሚደረግ ሁሉ ይህን ሁሉ ስላመቻቸን ከመጋቢት አካባቢ ስራ ለመጀመር የሚያስችለውን ሁኔታ አመቻችለናል ማለት እንችላለን።
በሐሰት ትርክት የአማራ ሕዝብ እንዲጎዳና እንዲሰቃይ የሚያደርጉ ክስተቶችን በመደራጀት መመከት እንደሚገባም የአቃቂ ቃሊቲ ክፍለ ከተማ የአማራ ተወላጆች ለአስራት ተናገሩ። የአማራ ዲሞክራሲያዊ ፓርቲ 39ኛ ዓመት በአቃቂ ቃሊቲ ክፍለ ከተማ ህዳር 14 ቀን 2012 ዓ.ም ተከብሮ ውሏል። በዝግጅቱ የተገኙ የአማራ ተወላጆችም እንደዚህ አይነት ዝግጅቶችን በመጠቀም ተወላጁ እርስ በርስ መተዋወቅና መደራጀት እንዳለበት ተናግረዋል። ዘጋቢያችን ሙሉጌታ አንበርብር አነጋግሯቸዋል። ተከታትለን እንመለስ።
ምናልባት ይህንን በዓል ስናከብር በዋናነት ዋናው ዓላማው የአዴፓ 39ኛ ዓመት በዓል ማስታወስ ብቻ ሳይሆን ለወደፊትም የአማራ ሕዝብ በአንድ ላይ ተደራጅቶ ከተጋረጠበት እዛም እዚህ የሚነሱ ችግሮች ምናልባት የአማራን ሕዝብ ካለ ስሙ ስም እየተሰጡ ሕዝቡ እርስ በርሱ እንዲተራመስ እንዲታመስ የሚደረጉ ችግሮችን በጋራ ለመመከት፣ በተመሳሳይ case ከሌላ አጋር ከሆኑ ወይም ከሌላ ኢትዮጵያ ብሔር ብሔረሰቦች ጋራ በጋራ ሆኖ የዚችን ሀገር ህልውና ለማስቀጠል።
አሁን በሀገሪቷ ደረጃ ያለው የምናየው ነገሮች አሉ። እሱን የበለጠ በተጠናከረ ሁኔታ አማራ እንደ አማራነቱ ተደራጅቶ ሌላውም እንደዛው መደራጀት ካለ ደግሞ በተጠናከረ ሁኔታ ጠላትን ለመከላከል አመቺ ይሆናል። ስለዚህ ሴቶችን በሴቶች፣ ወጣቶችን በወጣቶች እንዳለ ማህበረሰቡ ተደራጅቶ ያለውን ጠላት፣ ሀገሪቷ ላይ ያመሳ ያለውን ጠላት ለማስቀረት፣ ችግሮችን ለመፍታት በአጠቃላይ መደራጀቱ ጠቃሚ ነው ብዬ አስባለሁኝ።
ያው የአማራ ሕዝብ በተለያየ መንገድ ለዘመናት ሲጨቆንና ሲገፋ ኖሯል። እሱም አልበቃም። አሁንም ባለንበት ሰዓት በ21ኛው ክፍለ ዘመን ያው እየተፈናቀለ እየሞተ በቋንቋው በእምነቱ እየሞተ ያለው የአማራ ሕዝብ ነው። ስለዚህ የአማራ ሕዝብ ያለምንም ቅድመ ሁኔታ መደራጀት፣ ራሱን መመከትና ራሱን መከላከል አለበት። አማራ እንደ አማራነት ሀገር ገንብቷል። ራሱንም ያው አሁን በደረስንበት ሰዓትም የአማራ ትልቁ አስተዋጽኦ የአማራ ሕዝብ ነው። አሁንም ቢሆን ኢትዮጵያ አትፈርስም፣ የአባቶች ሀገር ናት፣ በደምና በአጥንት ተከስክሳ የቆመች ሀገር ናት እያለ ስለ ኢትዮጵያዊነቱ የቆመና ስለ ኢትዮጵያ ዘብ ቆሞ ኢትዮጵያን አድናለሁ ብሎ ያለ የአማራ ሕዝብ ነው።
ባለው ነባራዊ ሁኔታ አማራ ከፍተኛ ችግር ተጋርጦበታል። ይህንን ችግር ደግሞ መፍታት የሚችለው በመደራጀት ነው። ሲደራጅ አንድነቱን ባጠናከረ ቁጥር ከተደራጀ የሚመጣበትን ችግሮች የመፍታትም የመከላከልም አቅም ይኖረዋል። ነገር ግን አሁን በዞን በተለያዩ ነገሮች የመከፋፈል ሁኔታ ለመከፋፈል የሚሞክርበት አግባብ አለ። እነዚህን ነገሮች ደግሞ እኛ ቦታ ሳንሰጥ እርስ በርሳችን በመናበብ ተደራጅተን ራሳችን መከላከልና ራሳችን ማስከበር አማራ መቻል አለበት።
እንደዚህ አይነት አደረጃጀት መፈጠሩ ለወደፊት ለአማራ ሕዝብ ህልውና አስፈላጊ ነው። ምክንያቱም ካሉት ወቅታዊ ጉዳዮች ሁኔታ አንጻር በጣም አስፈላጊ ነው። እንደውም ይሄ ገና ጅምር ነው። ምክንያቱም በጣም ብዙ ጠንክረን መስራት ይጠበቅብናል። ይሄ ከበዓሉ ማክበር ያለፈ ተደራጅተን ህልውናችንን ማስጠበቅ አለብን የሚል አመለካከት አለኝ።
የአማራ ሕዝብ እንደ ሌሎች ብሔሮች መብትና ጥቅሙ እንዲከበርለት የአማራ ዲሞክራሲያዊ ፓርቲ አዴፓ አመራሮች እስከታች ወርደው መስራት እንዳለባቸው ጠቅሰዋል። የአማራን ሕዝብ የሚያነቁ ፖለቲከኞችና የማህበረሰብ አንቂዎች ባልሰሩት ወንጀል ሰርታችኋል እየተባሉ እየታሰሩ እንደሆነ ገልጸው ገዢው ፓርቲ አዴፓም የሕዝቡን ጥቅም ለማስከበር መታገል እንዳለበት ተናግረዋል።
እኔ እንደ አማራነት የምመክረው የአማራ ሕዝብ ከሌሎች ብሔር ብሔረሰቦች እኩል ሆኖ መብቱን ጥቅሙን እንዲከበርለት ያው አዴፓን ለማስተላለፍ እፈልጋለሁ። ማለት ከላይ ያሉ የአዴፓ ከከተማ እስከ ክልል ያሉ የአዴፓ አመራሮች ወርደው ወጣቱን እያዩ አይደለም። በተለይ አዲስ አበባ ላይ በተለያዩ ቦታዎች የአማራ ወጣት በመደራጀትም ሆነ በተለያዩ ጥቅማ ጥቅም ተጎጅ ነው፣ ተጠቃሚ አይደለም። ብዙ የአማራ ወጣት በብሔሩ ምክንያት አንተ አማራ ነህ እየተባለ ተጠቃሚ አይደለም፣ እየተጠቀመም አይደለም። እሱ ያው የአዴፓ የቤት ስራ ሆኖ ካሁን በኋላ እንዲሻሻልልን አሳስባለሁ።
ሳሰብ ልክ በእንደዚህ አይነት አጋጣሚ ለምሳሌ ዛሬ መጥቶ የማያውቀው ይመጣል እና አጠገቡ ያለው ጎረቤቱ እንኳን ምን እንደሆነ አያውቅም ነበር፣ አሁን ያውቃል። ስለዚህ በዛ አማካኝነት እርስ በርሱ እየተዋወቀ እየተደራጀ ሲሄድ ነገሮች ክፍተትም አይፈጠርም፣ ችግሮችንም ለመከላከል ጥሩ ነው ብዬ አምናለሁ።
የአማራ ሕዝብ በዛም በዚህም እያለ በተለያዩ ቦታዎች በክልሎች በዩኒቨርሲቲዎች ላይ የውሸት ትርክት እየተሰጠ የሚደረጉ ህዝቡን የማጋጨት የማባላት ስራ purposely ታስቦ የሚሰራ ነገር ስለሆነ ይህንን ተደራጅቶ በያለበት መከላከል አለበት፣ ማስቆም አለበት። ዋናውም የዚህ የመድረኩ ትልቁ ግቡም ይሄ ነው። ህብረተሰቡ ራሱን ነክቶ እነዚህ በውሸት ትርክቶች የሚተረኩ ነገሮችን ለህዝቡ የማይመጥኑ የህዝቡን ነባራዊ ሁኔታ የማይገልጹ ነገሮችን ለወደፊት እየታገለ መሄድ እንዳለበት ለማስቀመጥ ታስቦ የተዘጋጀ በዓል ነው።
ማለት አሁን ብሔርን ያተኮረ ጥቃቶች እየተደረጉ የምናይበት ሁኔታ አለ። በዩኒቨርሲቲዎችም ላይ ብሔርን ያተኮረ፣ እኔ ከዩኒቨርሲቲ ነው ተምሬ የወጣሁት። ነገር ግን እኛ በነበርንበት ሰዓት ላይ በጣም ደስ በሚል ሁኔታ ማለት የተለያዩ ብሔረሰቦች አሉ በዩኒቨርሲቲ ውስጥ ማለት ነው፣ እና ከእነሱ ጋር በአንድነት በቃ ደስ በሚል ሁኔታ ፍቅር ነበረን። ከተለያየን በኋላ የምንጠይቅበት ሁኔታ ሁሉ ነበረ ማለት ነው። የነበረው አንድነት ደስ ይላል። አሁን ላይ ግን የብሔርን ያተኮረ ግጭቶች እየታዩ ነው ያሉት። እነሱ መቅረት አለባቸው ብዬ ነው እኔ የማስበው። ምክንያቱም ለኢትዮጵያ አንድነት አይጠቅምም። ኢትዮጵያ እንደ ኢትዮጵያዊነቷ ሁሉንም አቀፍ ናት።
የአማራ አንቂዎች ወይም ደግሞ አክቲቪስቶች እና ምሁሮች ለአማራ በሚቆረቆሩና አማራን በሚያነቁበት ሰዓት በተለያየ መልኩ ባልሰሩት ወንጀል ሰርታችኋል እየተባሉ የታሰሩ አሉ። እየታሰሩ ነው። አሁንም እነዛን ደግሞ ገዢው ፓርቲ የአማራ ክልል አዴፓ እነዚህን አሳልፎ የሚሰጥበት አግባብ አለ። በሱ ላይ በእውቀትም በተለያየም በአሰራርም ለአማራ ሕዝብ ይጠቅማሉ ይጠቅሙናል የሚሉት እየወጡ ያሉ ለአማራ ሕዝብ እያገለገሉ ያሉትን ነገር ግን የሆነ የመገፋፋት ነገር ስላለ እነሱን አሳልፎ የመስጠት አግባብ አለ። ያ ነገር ደግሞ ከሌሎች ክልሎች ቢማር፣ ምክንያቱም ትላልቅ ወንጀሎች እየሰሩ ሌሎች ክልሎች ላይ እነዛ ግን ምንም ሳይባሉ እንደውም support እየተደረጉ እየኖሩ ያለ፣ የአማራ ክልል መንግስት ግን እነዛን አሳልፎ የመስጠት ነገር አለ። ይሄ መቆም አለበት። ነገር ግን ሁሉም ለአማራ ክልል የሚሰሩ የተደራጁ በፖለቲካ የተደራጁ ተቋማት እነዛ በሙሉ ለአማራ አንድነት ሆኖ በአንድ ላይ ሆኖ መስራት መቻል አለባቸው።
የአማራ ተወላጆች ከዚህ በፊት ቀድመው ተደራጅተው ቢሆን ኖሮ እስካሁን የደረሰው በደልና ስቃይ ባልደረሰ ነበር ያሉት ተሳታፊዎቹ የአማራ ሕዝብ ዛሬ ነገ ሳይል መደራጀት እንዳለበት በአጽንኦት ተናግረዋል።
አማራ ሆኖ ኢትዮጵያን ማስቀጠል ይቻላል። ኢትዮጵያን ሆኖ የአማራ ሕዝብን ሕልውና ማስቀጠልም ስለሚችል ሁለቱ ነገሮች ተመጋጋቢ የሆኑ ሀሳቦች ናቸው እንጂ ምናልባት እዛም እዚህም በሚባሉት ወይም በግለሰብ ደረጃ የሕዝቡን ስም ለማጠልሸት የሚደረጉ ነገሮች መስተካከል ያለባቸው ስህተት የሆኑ ሀሳቦችም ናቸው። ከዛ በተረፈ ግን የአማራ ሕዝብ በየትኛውም የኢትዮጵያ ክልሎች አብሮ የመኖር የዳበረ ባህል አለው። አሁንም ይሄንን ማስቀጠል ነው ያለበት እላለሁኝ።
በፊት ብንደራጅ ኖሮ እንደዚህ አይነት በየቦታው መፈናቀል፣ በየቦታው መሞት አይኖርም ነበረ። ምክንያቱም ለራሳችን ራሳችንን ነው ማስጠበቅ ያለብን። ሌላ አካል ወይም የመንግስት አካል እንትን ማለት የለብን፣ መጠበቅ የለብንም። ራሳችን ለራሳችን መመከት አለብን።
ወደፊትም ወጣቱም በወጣት፣ ሴትም በሴት፣ መምህሩም በመምህር፣ ሁሉም civil servant ኡም አማራ በአንድነት በመደራጀት የሚመጣበትን ችግር አንደኛ ለመከላከል፣ ሁለተኛ ኢኮኖሚ ለመፍጠርና ማንነቱን አስከብሮ መኖር የሚችለው በተበታተነ ሁኔታ ሳይሆን በተደራጀ ሁኔታ መሆን አለበት የሚል እሳቤ አለኝ።
እንደ ወጣት ማለት ነው። ህጉ ያው እንደምናየው ነው። ራሳችንን መከላከል ስላለብን ሁላችንም ከተዋወቅን ራሳችንን መከላከል እንችላለን። ከዛም በተረፈ ምሁራኑም በምሁራን ሌላው ማህበረሰብም በየደረጃው ተዋቅሮ ራሱን መከላከል አለበት ብዬ አምናለሁ።
እንደ አማራነቴ ወይም እንደ ብሔሬ ተደራጅተን አንድ ላይ ሆነን አገሪቷን ወደ መልካም ነገር እንድትሄድ፣ ህዝቦችንም ዜጎችንም በመልካም በሰላም የሚመሩበት በሰላም የሚኖሩበት ሀገር እንድትፈጠር የመልካም ምኞቴን የገለጽኩኝ። ይህን ነገር መንግስት አደራ ምለው ወይም መንግስትም ሆነ አመራሮችን አብሮ በጋራ እንድንሰራ መድረክንም ጊዜውን ይስጡን ነው ምለው።
በመጨረሻም የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ለተለያዩ ተቋማት ማስረጃዎችን አቀረበ። የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ወልቃይት ጠገዴ አማራ ስለመሆኑ የሚያሳዩና ከ1938 ዓ.ም ጀምሮ ወልቃይት ጠገዴ በጎንደር ክፍለ ሀገር ዳባት ወረዳ ሲተዳደር እንደነበር የሚያሳዩ መረጃዎችን ለተለያዩ ተቋማት ማቅረቡን ለአስራት ገልጿል።
ህዳር 6 ቀን 2012 ዓ.ም በሁለት ጥራዞች 424 ገጾች ወልቃይት ጠገዴ የአማራ ማንነት እንዳለውና በጎንደር ክፍለ ሀገር ሲተዳደር እንደነበር የሚያሳዩ በአፄ ኃይለ ሥላሴ እንዲሁም በወታደራዊ መንግስቱ ዘመን የነበሩ መንግስታዊ የመንግስት ሰነዶችን፣ ደብዳቤዎችንና ሌሎች መረጃዎችን ለወሰንና ማንነት ኮሚሽን፣ ለጠቅላይ ሚኒስትሩ ጽህፈት ቤት፣ ለአማራ ዲሞክራሲያዊ ፓርቲ አዴፓ፣ ለአማራ ብሔራዊ ንቅናቄና ለሌሎች ተቋማትና ድርጅቶች ማቅረባቸውን ገልጸዋል። ሰነዶቹ ወልቃይት ጠገዴ በጎንደር ክፍለ ሀገር ስር ሆኖ ሲተዳደር የመንግስት መስሪያ ቤቶች የተለዋወጧቸውን ደብዳቤዎች፣ ግለሰቦች ያስገቧቸውን ማመልከቻዎች፣ መታወቂያዎችና ምስክርነቶችን ያካተቱ ሲሆን በወቅቱ ህዝቡ ራሱን አማራ ብሎ ማንነቱን የለየ እንደነበርም የሚያመላክቱ ናቸው። ላብነት ያህል ሰኔ 22 ቀን 1968 ዓ.ም በሴቲት ሁመራ ወረዳ አስተዳደር ቀርበው ዛሬ አማራ ነው ብለው ምስክርነት የሰጡ አቶ ካሳይ አበራ የተባሉ ግለሰብን ምስክርነት አጠቃሏል። በ1968 ዓ.ም አማራ መሆናቸውን በምስክርነት የገለጹት እኚህ ግለሰብ በኋላ ከህወሓት ጋር የሰሩ ሲሆን ትህነግ ወይንም ህወሓት ለዋሉለት ውለታም መታሰቢያ ሆስፒታል እንደተገነባላቸው ተገልጿል። የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ለተቋማት ባስገባው ደብዳቤ ትህነግ ወይንም ህወሓት ወደ ወልቃይት እንዲመጣም ውለታ የዋሉለት ግለሰቦች እንኳን የአማራ ማንነታቸውን አምነው በመንግስታዊ ተቋም ሲመሰክሩ የነበሩ መሆናቸውን አመልክቷል። ተመልካቾቻችን፣ ከአስራት ቴሌቪዥን አዲስ አበባ ስቱዲዮ የዕለቱ ዜናችን የተከታተላችሁትን ይመስል ነበር። የአስራት ቴሌቪዥን ቀሪ ዝግጅቶች ይቀጥላሉ። በረከት የሺዋስ ነበርኩ። መልካም ጊዜ።